እንደ ሀብት የማይቆጠረው ሳይሆን የማይታወቀው መሬት ነው። አዲስ አበባ ውስጥ የአዲስ አበባ ከተማ መስተዳድር የትኛው መሬት የሱ እንደሆነና የትኛው እንዳልሆነ እንኳን ለማወቅ ይቸገራል። እንኳን እንደ ሀብት priority ሰጥቶት ሊሰራበት ቀርቶ።
አዲስ አበባ ከተማ አቶ መኩሪያ ምክትል ከንቲባ እያሉ የአዲስ አበባ መሬት ይዘረፋል እና በ geospatial digitize እናድርገው የሚል ሀሳብ ምን ያክል ሲያጨቃጭቅ ሲያካስስ እንደነበረ ሳስበው፣ የኢትዮጵያ ገቢዎች ገቢው አነስተኛ ነው፣ automate እናድርግ ይቀየር አሰራሩ ስንል እስከ መንግስት ድረስ ክስ ቀርቦ የመንግስት መሪዎች ተሰብስበው ይሄ ጉዳይ ብሎ የገመገሙበትን ጊዜ በጣም ያስታውሰኛል።
ሀገር መቀየር የሚፈልግ ኃይል ካለ ተራራውም ጫካ ይሆናል፣ ይናዳል፣ ውሃውም ውበት ይሆናል፣ ድልድይ ይሰራበታል፣ ማስዋብ፣ የቱሪስት መናኸሪያ ማድረግ ይቻላል ማለት ነው። ቴክኖሎጂ ልማት ዳይሬክቶሬት ነው። Geospatial ማለት ከ land information system ጋር የሚያያዝ ሆኖ አጠቃላይ እኛ ከመስራታችን በፊት ዓለም ላይ ትልቁ ሀብት መሬት ነው የሚል አስተሳሰብ ተፈጥሮ ነበር። ምክንያቱም ውሃ ያለው መሬት ውስጥ ነው። ውሃ ለብዙ ነገር ይውላል። ነዳጅ ያለው፣ ማዕድን ያለው፣ ሀብታም የሚባል ሀገር ማንኛውም ሰው ከመሬት እየተነሳ ነው ሀብትን እንደ ሀብት የሚያስበው። እዚህ ሀገር ደግሞ እንደ ሀብት የማይቆጠረው ሳይሆን የማይታወቀው መሬት ነው። አዲስ አበባ ውስጥ የአዲስ አበባ ከተማ መስተዳድር የትኛው መሬት የሱ እንደሆነና የትኛው እንዳልሆነ እንኳን ለማወቅ ይቸገራል። እንኳን እንደ ሀብት priority ሰጥቶት ሊሰራበት ቀርቶ ያን ለመፍታት አንድ ዳይሬክቶሬት ስራ እየሰራ ነው። እሱንም እንደሚሰራ በኋላ እናያለን።
ባለፉት 10 20 ዓመታት በመንግስት ስራ ውስጥ የነበራችሁ ሰዎች፣ በተለይም ቴክኖሎጂ ጋር የሚያያዝ ስራ የምትሰሩ ሰዎች የዛሬውን ቀን እንዴት እንደምታዩት መገመት ያስቸግራል። እኔ ግን ብዙ ነገር አስታወሰኝ። አዲስ አበባ ከተማ አቶ መኩሪያ ምክትል ከንቲባ እያሉ የአዲስ አበባ መሬት ይዘረፋል እና በ geospatial digitize እናድርገው የሚል ሀሳብ ምን ያክል ሲያጨቃጭቅ ሲያካስስ እንደነበረ ሳስበው፣ የኢትዮጵያ ገቢዎች ገቢው አነስተኛ ነው፣ automate እናድርግ ይቀየር አሰራሩ ስንል እስከ መንግስት ድረስ ክስ ቀርቦ የመንግስት መሪዎች ተሰብስበው ይሄ ጉዳይ ብሎ የገመገሙበትን ጊዜ በጣም ያስታውሰኛል። BPR BSC automate እናድርግ፣ ዘመን ተቀይሯል፣ እንቀየር ሲባል የነበረው ትግል፣ በሀገር መከላከያ ሚኒስቴር በተለመደው traditional መንገድ የምናደርገው ዝግጅትና አካሄድ አያዋጣንም፣ እንፍጠን፣ እንዘጋጅ ያልንበትን ዘመን ያስታውሰኛል። በነገራችን ላይ የዛሬ 10 15 ዓመት የኢትዮጵያ የመንግስት ተቋማት ውስጥ ቴክኖሎጂ ላይ የነበረው ጭቅጭቅ website ይኑራችሁ አይኑራችሁ ነው። Website ኣችሁ መረጃ update አያደርግም፣ ያሉት information ኖች የዋሉ ያደሩ የቆዩ ናቸው፣ ይሄን ማሻሻል አለባችሁ አለብን ነበር ጭቅጭቁ። ከዚያ ወጥተን የሲቪል ሰርቪስ የሚባለው የመንግስት ቁልፍ አገልግሎት ሰጪ ተቋም ህዝብን በብዙ መንገድ ያስመረረ ተቀይሮ አሁን ባለበት ሁኔታ ዘመናዊነት ተላብሶ ማየት ለእንደኔ አይነት ሰው የሚሰጠውን ደስታ መገመት ትችላላችሁ። በዚያ ያለፋችሁ ሰዎች፣ በዚያ ጭቅጭቅ ያለፋችሁ ሰዎች ደግሞ እንኳን ደስ ያላችሁ ልላችሁ እወዳለሁ።
ሀገር መቀየር የሚፈልግ ኃይል ካለ ተራራውም ጫካ ይሆናል፣ ይናዳል፣ ውሃውም ውበት ይሆናል፣ ድልድይ ይሰራበታል፣ ማስዋብ፣ የቱሪስት መናኸሪያ ማድረግ ይቻላል ማለት ነው። Invest ማድረግ ያለብንም ሰው ላይ ነው። ማክበር ያለብንም ሰው ነው። ሰው ደግሞ ራሱን ማወቅ አለበት። አፍሪካ ቀንድ especially ደግሞ ኢትዮጵያ ከአረብ ሀገራት ጋር ያላትን ነገር ካየን በኋላ እነሱ ሀገር ኢንቨስትመንት እያደገ ስለሆነ በርካታ ሰዎች በርካታ አረብ ሀገራት ውሃ ዋና በጣም ቆንጆ መሬት አላቸው። ከ20 ዓመታት በፊት የአፍሪካ ቀንድ የሚባለው ሀገር አምስት ነው። አሁን ዘጠኝ ደርሷል።
ኢትዮጵያ ትበለጽጋለች፣ ትለወጣለች። የኢትዮጵያ Renaissance እውን ይሆናል።